የሚያክል ካልሲ አድርገሽ ባሌ ጠላኝ አትበይ። ብዙ ሰው የሚያማምር ልብስ የሚለብሰው የት ነው ካላችሁኝ፣ ድግስ ሲኖር አደለ? ቤት ውስጥ እኮ የተቀዳደደ ቱታ፣ ያረጀ ሺቲ፣ ከዛ ባሌ ውጭ ያየ አትበይኝ። ያኔ ቤትሽ ወደ ቤት እንዲያ ቤትሽ ላይ ልበሽ። ከቤታችሁ የተረፈውን ውጭ ልበሱ። By the way የ1940 ልብስ ለብሰሽ ችግር ተፈጠረ አትበይ። አይሆንም፣ አይመጣም። ስለማይመጣ ነው። ልበሽ ይልሻል ጌታ ነው። እኔን ራሱ ብትጠይቂ እንደዛ ነው የምልሽ። ባሌ ይጠላኛል ምትሉ ሴቶች፣ ሰው ይርቀኛል ምትሉ ሴቶች፣ አንድ ቂቤ ተቀብተሽ 15 ቀን አታቆይም ይልሻል ጌታ። አያው ራሴ ስለ ጋለ ምናምን ብላችሁ ተቀብታችሁ ከዛ ይሸታቸዋል እኮ በእውነት። ስለዚህ ንጽህና ዘንጡ ይላችኋል ጌታ በእውነት። አንዳንድ ሰው ቤት ውስጥ ቁርስ ሳይሰራ ጠዋት ወጥቶ የማለዳ ጸሎት ነው ብሎ church ይሄዳል። ማታ ሲመለስ ከባልየው ጋር ግጭት አለ። ለምን ሲባል ቤት ውስጥ ምግብ ሳትሰሪ ታዲያ ላይጋጭሽ ነው። ሴጣን ተዋጋኝ እኮ ስንጸልይ ውለን ብላ ለጓደኛዋ የምትደውል እህት አለች። አይሆንም፣ አይመጣም። መጀመሪያ ቁርስ ሰርተሽ ሴጣንም እንዳይዋጋሽ ባልሽን በሰላማዊ መንገድ አሳምነሽ ነው መውጣት ያለብሽ። ከዛ ምንም ጥያቄ በቃ በሰይጣንም በሰውም ዘንድ የሚያስጠራሽ ነገር እንዳይኖር አድርገሽ፣ ከፈለጋችሁ ማታ አምሽታችሁ እስከ 8 እስከ 9 ለቁርስ፣ ለምሳ፣ ለራት የሚሆን ሰርታችሁ ውጡ። ክብር ለኢየሱስ ይሁን። ነቢይት ማራናታ እባላለሁ። ባለትዳርና የሁለት ልጆች እናት ነኝ። ከዛ ውጭ ደግሞ 1000 ማሳድጋቸው ልጆች አሉኝ። የሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት መሪና ዳይሬክተር ነኝ። ከዛ ውጭ በአንድ ልብ ለትውልድ የህፃናት የሴቶችና የአረጋውያን መርጃ ድርጅት መስራችና ዳይሬክተር ነኝ። በትርፍ ሰዓቴ ደግሞ ልብስ ዲዛይን አደርጋለሁ። በዋና ሰዓቴ እጽፋለሁ። ስለዚህ አሰለጥናለሁ በተለያዩ የጋብቻ ጉዳዮች እንዲሁም በትውልድ ጉዳይ ላይ። More በእኛ ministry women empowerment ላይ እንሰራለን። እግዚአብሔር ረድቶኝ በ10 ዓመቴ ነው አገልግሎት የጀመርኩት። የመድረክ አገልግሎት በነቢያት office ordained ተደርጌ ማገልገል የጀመርኩት በ10 ዓመቴ ነው እና ሰይጣን እቁብ የጣለበት ዘመን ስለሌለኝ ሁሌ ፈገግ ነው ምለው፣ እንደ እግዚአብሔር ሴት ማለት ነው። ስስቅ ራሱ የሚናደድ ጠላት እንዳለ ስለማቅ confusion አንዱ በ demon ዓለም ላይ የምትፈጥሩት በመሳቅ ነው። By the way እስቲ በጣም የሚያናድድ ነገር ሲገጥማችሁ ሳቁ። ያናደዳችሁ ሰው ራሱ ግራ ይገባዋል። ሰው ነው ያልኳችሁ፣ ሴጣን አይደለም። ሰው ራሱ ግራ ይገባ። ምን ሆና ነው ማለት ጉዳዩ እኮ የሚያናድድ ነው፣ እንዴት ልስቅ ቻለች? በቃ confusion ትፈጥራላችሁ። ስለዚህ ስትናደዱ ለ15 ቀን አታኮርፉ። አንዳንድ ሰው ምን ሆነሽ ነው እስኪባል ይጠብቃል። በ church እንዲጠራ ይፈልጋል። እዛው ነው ነገሩን መቀየር ያለባችሁ። ምክንያቱም ካልተለወጠ የሚጎዳው እናንተ ነው ስለሆነ፣ ምክንያቱም ይሄ ሁሉ ነገር ለመምራት እያኮረፍን አንችለውም፣ ቀናችን ይበላል። ስለዚህ ብዙ ጉዳት ያሉባቸው season ኦች ስላሉ በነዛ season ኦች ውስጥ በመሳቅ የምንሰብረው ቀንበር አለ። ክብር ለኢየሱስ ይሁን። ያልገባቸው ሰዎች ስለ እናንተ negative ሲናገሩ ሳቁ። እሺ፣ መልስ ለመስጠት ብዙ ቃላት አትደርድሩ። የሚያስረዳላችሁ ሰው ላይ advocate ስራ አትስሩ። መለኮት በሳቃችሁ ውስጥ ይዋጋላችኋል። Message ስለሆነ ነው by the way የማጸናው። ልናገር የነበረውን ስለተናገረች አጠገባችሁ ያለውን ስንት ትንቢት ነው በሉት። ክብር ለኢየሱስ ይሁን። ዛሬ የምሰጠው training ታላቅ ሴት ሚል ነው። ምክንያቱም ሁለት መጽሐፎች ጽፌያለሁ። የጽድቅ ፀሐይ ለኢትዮጵያ ሚል የዛሬ 3 ዓመት የታተመ የመጀመሪያ መጽሐፍ ያለ ሀገራዊ ትንቢታዊ መጽሐፍ ነው። ሁለተኛ መጽሐፍ የእግዚአብሔርም ሴት ተገኝታ ነበረ። በኢትዮጵያ ውስጥ ከ50 ዓመት በላይ ዋጋ የከፈሉ እናቶችን ታሪክ የያዘ የታላቅ ሴት መጽሐፍ አለ። የዛሬ 12 ዓመት የጀመርኩት አገልግሎት ነው። በየክልሉ ስልጠናዎች እሰጣለሁ። የተለያየ ትልልቅ company ውስጥ ላሉ ሴት ሰራተኞች ስልጠና እሰጣለሁ። የታላቅነት ሚስጥር ኢየሱስ ነው። ማለት ይሄንን ነው የምነግራቸው። ማንም በራሱ ትልቅ መሆን አይችልም። አይምሯችን የተፈጠረው ታላቅ በሆነው በእርሱ እንደሆነ ቃሉ ይነግረናል አደለ? ዓለማትን በቃሉ ፈጠረ ካለን እኛ የተፈጠርነው በእግዚአብሔር will ነው። ስለዚህ ታላቅነት የሚጀምረው ከታላቅነት ምንጭ ከእግዚአብሔር ነው።
ስለዚህ ዛሬ አንድ ታላቅ ሴት አለች፣ የኔ vision መሰረት የሆነች ሴት። የሁለተኛ ነገሥት ምዕራፍ 4ቷን ሴት ታውቋታላችሁ። በሱናም ያለች ሴት ነች እና ዛሬም እግዚአብሔር አምላክ ታላላቆች አሉት። እናንተ ለታላቅነት ተጠርታችኋል። በሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ እስከ 17 ያለው እናያለን። እንዲህ ይላል። አንድም ቀን እንዲህ ሆነ፣ ኤልሳዕ ወደ ሱናም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራም ይበላ ዘንድ ግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበረ። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤትም በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደ እኛም ሲመጣ በዚያ ይገባል አለችው። አንድም ቀን በዚያ በወጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ሎሌውንም ግያዝን ይህቺ ሱናማዊትን ጥራት አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህንን ሁሉ ሐሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይንስ ለሰራዊት አለቃ ልንገርልሽ በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰችለት። ቁጥር 14። እርሱም ከእንግዲህ ምን አድርግላት አለ። ከዚያም ልጅ የላትም ባሏም ሸምግሏል ብሎ መለሰለት። እርሱም ጥራት አለው። በጠራትም ጊዜ በደጃፍ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅን ትታቀፊያለሽ አላት። እርሷም አይደለም ጌታዬ ሆይ፣ የእግዚአብሔር ሰው ሆይ፣ ባሪያህን እንዳትዋሻት አምልሃለሁ አለችው። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳዕ እንዳላት ወንድ ልጅን ወለደች ይላል። ክብር ለኢየሱስ ይሁን። የታላቅ ሴት ሚስጥር የሚል ስልጠና ነው ዛሬ የምሰጣችሁ። እንግዲህ ሁላችንም እንደምናውቀው በኤልሳ አገልግሎት ውስጥ ከኤልያስ በተለየ መንገድ የማይደጋገሙ ታምራቶች በአገልግሎቱ ውስጥ ሲፈጸሙ እናያለን። ስለ ኤልሳ background ሁላችንም እንደምናውቀው ገበሬ የነበረ፣ አሁን በዚህ ዘመን ቢኖር ሞዴል አርሶ አደር የሚባል ሰው ነው። ማለት ትምህርት እምቢ ስላለው አገልጋይ ሆነ አይደለም፣ ያለውን ነገር ሰውቶ የመጣ ነው። አገልግሎት by the way ያልተማሩና ግራ የገባቸው ሰዎች መጠራቀሚያ አይደለም። አገልግሎት በእግዚአብሔር መለኮታዊ ጥሪ በክርስቶስ ኢየሱስ የተጠሩ የአዲስ ኪዳን ካህናት የተሰበሰቡበት ቦታ ነው። ስለዚህ ወደዚህ አገልግሎት ሲመጣ ይበልጥብኛል ብሎ ነው ሰውቶ የመጣው እንጂ አተርፋለሁ ብሎ አይደለም። አተርፋለሁ ብሎ አይደለም የመጣው። እና መጎናጸፊያውን ኤልሳ በኤልያስ በኤልሳ ላይ ከጣለበት በኋላ ትንቢት by the way ያልነገረው ተናዶ ስለነበር፣ ኤልያስ ተናዶ ነበር ማለት መሞት ነበር የሚፈልገው። ከአባቶቼ አልበልጥም በቃ ውሰደኝ በሚልበት ሰዓት አትሞትም ብሎ እግዚአብሔር በግድ ማለት ነው። እንዴት ነው የምትሞተው? ቅባት ይዞ መሞት የለም ብሎት ሂድና ካንተ ቀጥሎ ይሄንን አገልግሎት የሚያስቀጥል አለ፣ በአንተ ፋንታ ነብይ የሚሆን አለው። በእስራኤል ላይ የሚነግሰውን፣ በሶሪያ ላይ የሚነግሰውን አዛኤልን፣ እዩን ቀጥሎ ደግሞ በአንተ ፋንታ የሚነግሰውን ሳታነግስ፣ by the way የሶስት generation anointing ይዞ ነበር የሚሄደው። ስለዚህ እሱን ቅባት አስተላልፍ ብሎት እግዚአብሔር አምላክ የተናገረውን ለመፈጸም ያህል በእርሻ መካከል ሲያልፍ መጎናጸፊያ ጥሎበት የገባው ኤልሳ እባክህን ቤተሰቤን ቻው ብዬ ልምጣ ስለው እኔ ምን አድርጌሃለሁ አለው። By the way አንዳንድ ጊዜ ቅባት shift እንደሚያደርግ የሚያውቁ ሰዎች ሊያኮርፏችሁ ይችላሉ። Secret ነው የምነግራችሁ። Real anointing ከነሱ ወደ እናንተ እንደሚመጣ ያወቁ ሰዎች ቅን ካልሆኑ ሊያኮርፏችሁ ይችላሉ። ለምን ካላችሁ ያ ቅባት እናንተ ላይ እንደሚሰራ ያውቃሉ። ስለዚህ እናንተም እንደነሱ 15 ቀን ማኩረፍ አይደለም፣ እየሳቃችሁ መከተል ነው። እከሌ ፊት ነስቶኛል፣ ከዚህ church ወጥቻለሁ፣ back አድርጌያለሁ ካልሽ አንቺ ነሽ የሚቀርብሽ። ስለዚህ ምንድን ነው ማለት ያለብህ? የሙጥኝ በቃ አልሰማም፣ ያየሁትን አይቻለሁ ብሎ መከተል ነው። ስለዚህ ኤልሳ ሄዶ አብልቶ አጠጥቶ እስኪመጣ by the way ይጠብቆታል። አብረው ሄዱ የሚል ቃል ስላለ ቢያኮርፍም ጠብቆታል፣ ግድ ነዋ። ኤልሳ ካልተከተለው ነገሩ አይፈጸምም። ስለዚህ ተከትሎታል። ሁላችሁም እንደምታውቁት ከጌልጌላ ተነስተው ከዛ በኋላ የሄዱት የት ነው? ቤቴል። ከቤቴል በኋላ ኢያሪኮ ሄደዋል። ከኢያሪኮ በኋላ ዮርዳኖስ ሄደዋል።
ከዛ ያን double ቅባት ከያዘ በኋላ፣ ምክንያቱም focus ኤ ኤልሳና ኤልያስ አይደሉም። ከዛ በኋላ ግን ሲመለስ ኢያሪኮን ፈውሶ እግዚአብሔር በሱ የነቢያትን ልጆች እንደገና ወደሚፈልገው፣ እግዚአብሔር ወደሚፈልገው level ካደረሰ በኋላ እቺ በሁለተኛ ነገሥት ምዕራፍ 4 ላይ ያለችው ታላቅ ሴት፣ by the way ስሟ አይደለም ስራዋ ነው ስሟ የሆነው። ዛሬ እግዚአብሔር በስራችሁ ስም ይሰጣችኋል። በስራችሁ ስራ ብቻ ሳይሆን ስም ይሰጣችኋል። አንዳንድ ሰው ስራ አለው፣ ስም የለው። By the way ድርጅቱ ይታወቃል፣ የማን እንደሆነ ማናቀው ስንት ድርጅት አለ እዚህ ሀገር ላይ። ብዙ company ዎች አሉ የማን እንደሆነ ማናቀው፣ ግን ስማቸው ከፍ ያደረጋቸው ሰዎች አሉ። የሚሰሩት ስራ ምን ያደረጋቸው? ከፍ ያደረጋቸው። እና እቺ በሱናም ያለችው ሴት ታላቅ ሴት ነበረች ይላል። ከተማው ላይ ብቸኛ አይደለችም። ብዙ ሴቶች አሉ። ልክ ታላቅ ለመባል ግን ያልበቁ ስለሆኑ አልተጠሩም፣ አልተጻፉም። በሱናም ብቸኛ ያደረጋት ስራዋ ነው። ስለዚህ የታላቅነት ሚስጥር ምንድን ነው ካላችሁ የመጀመሪያው የእግዚአብሔርን ቅባት ማክበር ነው። ለእግዚአብሔር ቅባት submission ያስፈልጋል። የሚያከብረን ቅባቱ ከሆነ ለቅባቱ የሰጣችሁት ቦታ ነው ከፍ የሚያደርጋችሁ። እቺ ሴት የእግዚአብሔር ቅባት በውስጧ አለ። ለቅባቱ የሚመጥን ህይወት እየኖረች ነው። ልጅ የላትም፣ ቅባቱ ግን አለ። ያልተመለሰ ጥያቄ በቤቷ አለ። አገልግሎቷን አላቆመችም። የእግዚአብሔርን ሰዎች ማክበሯን አላቆመችም። ስለዚህ የመጀመሪያው በህይወታችሁ እግዚአብሔር ታላቅ እንዲያደርገኝ እፈልጋለሁ፣ በእኔ season ሊሰራ ያለው እንዲሰራ እፈልጋለሁ ካላችሁ የእግዚአብሔርን ቅባት አክብሩ። ሁለተኛው የእግዚአብሔርን ሰዎች አክብሩ። እውነተኛ የሆኑ የእግዚአብሔር ሰዎችን። እቺ ሴት ኤልሳም በበሯ ያልፍ ነበር ነው የሚለው። By the way የሚያሳልፉ ብዙ ክርስቲያኖች አሉ። እሷ ግን አሳረፈችው። አሁን ማሳለፍና በማሳረፍ መካከል በጣም ልዩነት አለ። አንዳንድ ሰው ሀይ እግዚአብሔር ሰው ብሎ ነው የሚያልፈው። አንዳንዱ ደግሞ በግድና ብሎ አስገብቶ ቅባት impart ብቻ ሳይሆን ጥያቄ የሚያስመልስ ሰው አለ። እና እቺ ሴት በበሯ ሲያልፍ ይሄ አለች፣ የእግዚአብሔር ሰው እንደሆነ በእርግጥ አውቃለሁ። ባሏ በእሷ ቅባት ስር ያለ ነው። ክብር ለኢየሱስ ይሁን። ግን ምቀኛ ባለመሆኑ በጣም ደስ ይለኛል። የሚስቱን anointing የሚያከብር ባል ነው። አንዳንድ ሰው ወይ አያይ ወይ አያሳይ፣ እንደዛ አይነት ሰዎች አሉ። በጣም ብዙ ሰው counsel ስለማደርግ ትልልቅ ቅባት ያለባቸው ሴቶች በተለይ ኢትዮጵያ ውስጥ ስለማይከበር ቅባቱ ቁጭ በይ ስለሚባሉ አገልግሎት ያቆሙ በጣም ብዙ ሰዎች አውቃለሁ። እቺ ሴት ጌታ ይባርከው ባሏን፣ እስቲ ጌታ ይባርከው በሉ። በእውነት ጥሩ ሰው ነው አይደለም? ማለት በቤቴ ላይ ሰገነት ምሰራለት አንድ የእግዚአብሔር ሰው አለ ሲል እኮ ቅባቷን submit ስላደረገ ነው by the way እሺ ያለው። እሷም ደግሞ ባሏን ነው ያማከረችው እና አገልግሎቷን ስለሚያውቅ እንዴት ወንድ ነው ቤት መጥቶ ለዛውም ትርፍ ክፍል አላለችም፣ አዲስ ቤት ሰርተን ነው ያለችው። አሁን እንዲባርካችኋለሁ። ያገባችሁ ሚሰማ ባል ይስጣችሁ፣ ያላገባችሁ ሚሰማ ባል ይምጣላችሁ። ችግር ነው፣ አትጣላላችሁ። አሁን ካልተግባባችሁ ሚያይ ሰው ሚያይ ሰው ነው ማግባት ያለበት። ቢያንስ ባያይ እንኳን ሚያይ ሰው ሚያምን መሆን አለበት። አሜን ነው። አዎ እንደዛ ነው። እና ባሏ ሚያይ ሰው ብቻ ሳይሆን ባያይም የሚስቱን ቅባት የሚያምን ሰው። ስለዚህ የነገረችውን ነገር ለመቀበል አልተቸገረም። እና ሶስተኛው የእሷ quality ምንድን ነው ካላችሁ ለእግዚአብሔር ሰው የሰማችውን ድምፅ የመፈጸም አቅም ያላት ሴት ነች። በ calculation አይደለም፣ by the way በ calculation አይደለም። ቤቴ ባመጣው የቤቴን ጥያቄ ይመልሳል፣ የልጅ ጥያቄ ያለብኝ የልጅ ጥያቄን ይመልሳል ብላ አይደለም ያመጣችው። ያመጣችው የእግዚአብሔር ሰው ይገባዋል፣ እኔ ያለው መንከራተት የለበትም ብላ ነው የጠራችው። ያለ calculation እግዚአብሔርን አገልግሉት። እንዲህ ባረግ እንዲሆንልኛል ብላችሁ ሳይሆን ለፍቼ፣ እኔ አንዳንድ ሰው በጣም ሰምቼ አውቃለሁ። ሁሉን ትቼ ተከተልኩት፣ ከሰርኩ፣ ተንከራተትኩ፣ ይሄው መከራዬን በላው፣ የጨጓራ በሽተኛ ሆንኩ። By the way የጨጓራ በሽተኛ የሚያረግ ቅባት የለም። ትለመልም ያለሽ ነው የሚለው ቃሉ። መጽሐፍ ቅዱሳችን ሲናገር እግዚአብሔርን የሚያገለግሉ ሰዎች በቅባት እንደሚለመልሙ ይነግረናል። ወጣትነታቸው እኮ አይደለም፣ ሽምግልናችሁ እንኳን በዘይት ይለመልማል። ለምን ሲባል የሚያለመልም anointing እናንተ ውስጥ ሆኖ በሽታ የሚጠራ አይደለም። በአዲስ ኪዳን ያመኑት ነው የሚለው። Even ልዩ ጥሪ የተጠሩ አይልም። እነዚህ ምልክቶች ይከተሏቸዋል። ፈዋሽነት እናንተ ውስጥ እያለ ህመም የሚያመጣ እግዚአብሔር የለም። ስለዚህ ይህን አገልግሎት ከጀመርኩ ነው ቤቴ የተመታው፣ ትዳሬ የተመታው ካሉ ማን አገልጋይ እንዳደረጋቸው check ማድረግ አለባቸው። እቺ ሴት ቤቷ የመጣው ቅባት የሚያሳርፍ ብቻ አይደለም፣ የሚያሳርፍ ብቻ አይደለም፣ ፈውስ የሚያመጣ ነው። ለእግዚአብሔር ሰው ጥያቄ መልስ የሚሆን ነው። ስለዚህ ያለ calculation አገልግሉት። እግዚአብሔርን ስታገለግሉ ጠብ እርግፍ ብላችሁ። እኔ አሁን እንደ ነገሩ የሚያገለግል ሰው ብዙ አይመቸኝም። ዝም ብሎ ለመታየት show የሚያደርጉ ሰዎች አሉ። ፓስተራቸው ሲያያቸው አቤት እከሌ እኮ ያላት ትህትና ይላል። የላትም እኮ ትህትና። የመጣችው ራሱ እሱ መጣ ሲባል ነው። ከዛ በፊት አንድ ቀን church መታ አታውቅ፣ ጸልያ አታውቅ፣ አገልግላ አታውቅ። Choir ውስጥ ያለ መሪ የምታሰለች፣ የጸሎት ቡድን የምታሰለች፣ ፓስተሩ ሲመጣ ፊት ለፊት እሷ ነች። የ choir ሰው ራሱ አጠገባችሁ ያለው ሰው የእውነት አገልግል በሉት። የከሌ ትህትና ሲባል የሚስቅባት አብሯት ቢያገለግል ሰው። እነ ማርያም፣ እነ ሶስና፣ እነ ዮሐና፣ እነ ኤልዳና እግዚአብሔር በልጁ በኢየሱስ ሊገልጠው ላለው ፕሮግራም ያላቸውን እየሰሩ እያመጡ ሲጥሉ ኢየሱስ ያይናል ብለው አይደለም፣ ይገባዋል ብለው ነው የሚመጡት። በቃ አንዴ support አደረግን፣ እኛ ነን እኮ partner ኦቹ፣ ይሄን church ቀጥ አድርገን ያቆምን እንዳትሉ። ኢየሱስ የት ሄዶ ነው አንቺ ቀጥ አድርገሽ የምታቆሚው? አንዳንድ ሰው በእኛ ነው ይላል። አንድ ወንበር ሰጥቷችሁ እንዴት ነው ወንበሩ ተስማማችሁ የሚላችሁ partner አለ። በአንድ ወንበር እንዴት ነው ህዝብ ይቀመጣል? አንድ ሰው ነው የሚቀመጠው። ተስማማችሁ አይባልም። እቺ ሴት ሰገነት ላይ አምጥታ ሰውየውን ውሃ ቀጂ እንጨት ፈላጭ አላደረገችው። ቤቱ ራሱ ኮተት የለውም። By the way የሰራችለት ቤት አልጋ፣ ጠረጴዛ፣ መቅረዝ አለቀ። ክብር ለኢየሱስ ይሁን። ሰውየው ሊያርፍ ነው እንጂ ሊሰቃይ እዛ ቤት አልገባም። እና አገልጋይ አታሰቃዩ፣ አደራችሁ፣ አደራ አደራ በሉት። አጠገባችሁ ያለው ሰው አደራ፣ ጌታ አደራ ከሰጣችሁ አደራ በእውነት። እና ኤልሳን አምጥታ እርፍ ይበላለች። በቃ ተንከራቷል። ስንት አንከራታች አለ መሰላችሁ? አገልጋይ እኮ ሌሊት አይተኛም ብሎ 10 ሰዓት የሚደውልላችሁ ሰው አለ። አይ እንዴት ይተኛል አገልጋይ ይሏችኋል። እኛ እኮ መንፈሳዊ ነን እንጂ መንፈስ አይደለም። አጠገባችሁ ያለውን ሰው ክርስቲያን መንፈሳዊ ነው በሉት፣ መንፈስ አይደለም በሉት። By the way መንፈስ ነው ብላ ካሰበች አልጋ አታስገባም ነበር እዛ ቤት። ስለዚህ ማረፍ አለበት ሰውየው። ሰው ነው በሉ እስኪ። አዎ እንደዛ ነው። እና አምስተኛው ታማኝ ነች ሴትዮዋ። አምስተኛ ምን አልኳችሁ? እንዳትረሱ፣ በኋላ ስለምጠይቃችሁ ስልጠና ነው፣ የስብከት አይደለም። ስለዚህ በኋላ ረሳሁት ምናምን ካላችሁኝ በጌታ ፍቅር እንቀያየማለን። በእውነት ታማኝ ነች ብያችኋለሁ። ታማኝነቷ ለማን ነው ካላችሁ ለእግዚአብሔርም፣ ለእግዚአብሔርም ሰው ለትዳሯም ታማኝ ነች። አንዳንድ ሰው ቤት ውስጥ ቁርስ ሳይሰራ ጠዋት ወጥቶ የማለዳ ጸሎት ነው ብሎ church ይሄዳል። ማታ ሲመለስ ከባልየው ጋር ግጭት አለ። ለምን ሲባል ቤት ውስጥ ምግብ ሳትሰሪ ታዲያ ላይጋጭሽ ነው። ሴጣን ተዋጋኝ እኮ ስንጸልይ ውለን ብላ ለጓደኛዋ የምትደውል እህት አለች። አይሆንም፣ አይመጣም። መጀመሪያ ቁርስ ሰርተሽ ሴጣንም እንዳይዋጋሽ ባልሽን በሰላማዊ መንገድ አሳምነሽ ነው መውጣት ያለብሽ። ከዛ ምንም ጥያቄ በቃ በሰይጣንም በሰውም ዘንድ የሚያስጠራሽ ነገር እንዳይኖር አድርገሽ፣ ከፈለጋችሁ ማታ አምሽታችሁ እስከ 8 እስከ 9 ለቁርስ ለምሳ ለራት የሚሆን ሰርታችሁ ውጡ። ጠዋት መታችሁ ሴጣን ተዋጋኝ አትበሉ ማታ ስትሄዱ። ይሄ ተፈጥሯዊ ግዴታችን ነው። እግዚአብሔር በሰጠን ነገር ውስጥ ምን መሆን አለበት? ታማኝነት። እግዚአብሔር ለሰጠን family፣ እግዚአብሔር ለሰጠን ትዳር፣ እግዚአብሔር ለሰጠን ልጆች፣ እግዚአብሔር ለሰጠን አገልግሎት። ስለዚህ ብዙ እህቶች የሚወቀሱበት መንፈሳዊ ህይወታቸውንና የትዳር ህይወታቸውን balance አያደርጉ። መንፈሳዊ መንፈሳዊ እያሉ የፈረሱ ቤቶች ስለማቅ ነው ይሄን የምነግራችሁ። ስለዚህ እግዚአብሔር ቤት ውስጥ ያለውን ኃላፊነት ትተሽ ነይና አጋጭኝ አይልሽም እግዚአብሔር። ይሄን እግዚአብሔር አያውቀውም፣ አገልግሎቱንም አያውቀው። ሴትዮዋ በቤት ውስጥ ግጭት እንዳይነሳ ምንም መንፈሳዊ ድምፅ ብትሰማ ባሏን አማክራዋለች፣ የቤት ራስ ስለሆነ። ጌታ ይባርካት አይደል ይህችን ታላቅ ሴት። ስለዚህ አምስተኛው ለትዳራችን፣ እግዚአብሔር ለሰጠን ነገር፣ ለአገልግሎታችን፣ ለሁሉም ነገር ታማኝ መሆን አለብን። ሌላኛው ንጽህና መጠበቅ ነው። ሰባተኛ ከመድረሳችን በፊት ስድስተኛ ላይ የግልም የቤትም ንጽህና መጠበቅ። ባሌ ይጠላኛል የምትሉ ሴቶች፣ ሰው ይርቀኛል የምትሉ ሴቶች፣ አንድ ቅቤ ተቀብተሽ 15 ቀን አታቆይም ይልሻል ጌታ። አዎ ራሴ ስለ ጋለ ምናምን ብላችሁ ተቀብታችሁ ከዛ ይሸታቸዋል እኮ በእውነት። ስለዚህ ንጽህና ዘንጡ ይላችኋል ጌታ በእውነት። በእውነት ዘንጡ። ክርስቲያናዊ በሆነ አለባበስ እንድትሸለሙ biblical truth ነው። By the way እኔ የትም ቦታ ስሄድ እንደዚህ ሽንሽን ለብሼ አልሄድም። በእውነት ለምን በሉኝ፣ ባላችሁ ነገር ሁሉ እግዚአብሔርን ሊመጥን የሚችል አለባበስ መልበስ አለባችሁ። ማንንም ሊያሰናክል የማይችል ግን ንጹሕ የሆነ፣ እግዚአብሔርን ማያሰድብ፣ ለእናንተም የሚመጥን ልብስ መልበስ አለባችሁ። በጣም ብዙ ሰው ራሱን መጣል ጽድቅ የሚመስለው ሰው ስላለ፣ በተለይ በኢትዮጵያ አገልግሎት context የዘነጣችሁ ቀን ምን ትባላላችሁ ካላችሁኝ፣ ልታይ ብላ ነው ይሄን የለበሰችው የሚላችሁ ይኖራል። ለመታየት እንዳልሆነ ብቻ እናንተ አረጋግጡ እንጂ ራሳችሁን መጠበቅ መጽሐፍ ቅዱሳዊ። ጋምባሌ የሚያክል ካልሲ አድርገሽ ባሌ ጠላኝ አትበይ። ብዙ ሰው የሚያማምር ልብስ የሚለብሰው የት ነው ካላችሁኝ፣ ድግስ ሲኖር አይደለ? እውነት ነው ውሸት ነው? ጸጉሩን የሚያስተካክለው ፕሮግራም ሲኖር ነው ወይስ ቤት ውስጥ ነው? ቤት ውስጥ እኮ የተቀዳደደ ቱታ፣ ያረጀ ሺቲ፣ ከዛ ባሌ ውጭ ያያ አትበይኝ። ያኔ ቤትሽ ወደ ቤት እንዲያ ቤትሽ ላይ ልበሽ። ከቤታችሁ የተረፈውን ውጭ ልበሱ። By the way የ1940 ልብስ ለብሰሽ ችግር ተፈጠረ አትበይ። አይሆንም፣ አይመጣም። በእውነት ስለማይመጣ ነው። ልበሽ ይልሻል ጌታ ነው። እኔን ራሱ ብትጠይቂ እንደዛ ነው የምልሽ። እና ትዳሯ ለምን ቀጠለ መሰላችሁ? የዚህ ታላቅ ሴት ቤቷ ላይ በጣም ዘናጭ ነች። ባሏ ሄዶ ሌላ ሚስት ማግባት ይችል ነበር። ለቤቷ የምትዘነጥ ሴት እንደሆነች በደንብ እኔ ክፍሉን በደንብ ሳጠናው እንዴት ልትቆይ ቻለች? ምክንያቱም መሰረታዊ የሆኑ interest ኦች አሉ በትዳር ውስጥ። ሌላው አመላችሁ ሸጋ ይሁን። ሰባተኛ ሸጋ፣ በቃ ጸባይኛ ሁኑ። ጸባይኛ ማለት ምን ማለት ነው? ይቺ ሴት የፈለገ የእግዚአብሔርን ድምፅ ብትሰማ ባሏን under ያላደረገች ሴት ነች። Respect አላት። በትህትና ነው የምትናገረው። የእግዚአብሔር ሰው እንደሆነ አውቄያለሁ። አያይም እንዴ ብላ አልተናገረችም። አይቻለሁ፣ ያየሁት የእግዚአብሔር ሰው እንደሆነ አውቃለሁ። ክፍሉን ስታነቡት አውቃለሁ ነው የሚለው። እውቀት የሚመጣው በምንድን ነው ካላችሁ ከእግዚአብሔር በመስማት ነው። ስለዚህ የምትሰማ ሴት ነች። ነገር ግን የሰማችውን የምትናገርበት መንፈስ የፍቅርና የትህትና ነው። አንዳንድ ሰው አይታችሁ ከሆነ ቤት ውስጥ ያለውን ነገር ሳያስጠብቅ ውጭ ሄዶ ሰምቻለሁ። Even ሚስቱ መስማቱን የሚሰማው ከጉባኤ ሊሆን ይችላል። መጀመሪያ አጠገባችሁ ላለ ለትዳር አጋራችሁ ነው ውስጣችሁ ያለውን vision መናገር ያለባችሁ። ከውጭ ሲሰማ እንደ ናቅሽው ነው የሚቆጥረው፣ እንዳልተቀበልሽው፣ እንደማይሰማሽ እያሳጣሽው ነው ማለት ነው። ስለዚህ አመለሸጋነት ከምን ይጀምራል ካላችሁኝ እግዚአብሔር የሰጣችሁን vision መጀመሪያ ለትዳር አጋራችሁ ማስረዳት አለባችሁ። እኔና ባለቤቴ ከመጋባታችን በፊት በ14 ዓመቴ ምን አይነት ሰው እንደማገባ፣ መቼ ምን አይነት ልጅ እንደምወልድ፣ ስንት ልጆች እንደምወልድ፣ የት እንደምወልድ እግዚአብሔር ተናግሮኛል። By the way ለራሱ ማያይ ነቢይ ለእኔ ጠንቋይ ነው። ደግመዋለሁ፣ ለራሱ የማያይ ነቢይ ጠንቋይ ነው። እግዚአብሔር ለእኛ ሳይናገር ለሌላው አይናገርም። አዎ አሜን ነው። አዎ። እና ሲመጣ በትንቢት አይደለም እኔ ያገባሁት። እግዚአብሔር ባልሽ እሱ ነው አለኝ። እሱ ከሆነ የመጀመሪያ ቀን ቬሎ ምረጪ ይበለኝ አልኩ። ምልክቱ እሱ ነው። እና የተገናኘን ቀን አንድ ጉባኤ 5000 ህዝብ የነበረበት ከጉባኤ ወረድኩኝ አገልግዬ ስወጣ መጣ። የሚመጣበትን ቀን by the way ነግሮኝ ነው የ church እንደማገኘው ነግሮኝ። ያላገባችሁ ይህን ቅባት ዛሬ impart አረጋችኋለሁ። ከ confusion የሚገላግል እይታ። ክብር ለኢየሱስ ይሁን። ይሄ ይሆን ያ ይሆን እያልሽ ጆሮሽን የሚያግል መንፈስ ይመታል ዛሬ። በእውነት check እያረኩት ነው አትሉም። ከዚህ በኋላ መንፈስ ቅዱስ check አድርጎ ይሰጣችኋል። አመት ሙሉ አውርተሽ ያንቺ ላይሆን ይችላል። እንዲሁ ለቴሌ ብቻ ገብረሽ በጌታ ፍቅር ዛሬ አስራታችንን ለጌታ ነው የምንሰጠው። በእውነት የዘመናችንን አስራት ዋናችንን ለጌታ እንሰጣለን። ማነው ዛሬ ራሱን በፍቃዱ ለእግዚአብሔር የሚቀድስ አይደለም ይለው። ስለዚህ እቺ ሴት አመለሸጋ ነች። እግዚአብሔር አምላክ በህይወቷ ላይ ትልልቅ ነገሮችን ያደረገበት አንዱ quality ጌታን መስማቷ ነው ብያቸዋለሁ። እና እግዚአብሔር አምላክ ይመጣል አለኝ፣ መጣ። ከዛ የመጀመሪያ ያገኘኝ ቀን ስልኬን ጠየቀኝና ማታ ደወለ። የኔን ነው የምነግራችሁ፣ ያው ምስክር ይርቀኛል የብሉይ ኪዳን ነው ካላችሁ ያው በአዲስ ኪዳን። ከዛ ደወለና ቬሎ ምረጪ አንቺ ሚስቴ ነሽ አለ ማለት ነው። በመጀመሪያ ቀን I love you የለ፣ የት እንገናኝ የለ፣ በቃ ጅንጀና የሌለበት፣ ምንም ያልተንዛዛ፣ በቃ real ባል እንደሆነ ገባኝ። በመጀመሪያ ቀን ምልክትን መጠየቅ አለባችሁ። ዝም ብላችሁ የሆነ ቀይ ይመስለኛል፣ ረዘም ያለ ይመስለኛል ብለሽ እንዳትገቢ። ምልክት ይጠየቃል እግዚአብሔር። ምክንያቱም በአዲስ ኪዳን ውስጥ ያለ ጋብቻ መግቢያ እንጂ መውጫ የለው። ስለዚህ የምትመርጡት እግዚአብሔር የመረጠው እንዲሆን ማየትና መስማት ያስፈልጋል። ስለዚህ በዚህ ክፍል ውስጥ ትዳራቸው የሰነበተበት አንዱን ምክንያት ነው የምነግራችሁ። እና prophet ከዛ በኋላ እኔ ከእግዚአብሔር ጋር ሁለተኛው ምልክቴ ቢበዛ 6 ወር፣ በፊትም ምለውን ነው የምነግራችሁ፣ ካነሰ 3 ወር፣ ከዛ በላይ እጮኛምነት በእኔ ዓለም አይሰራም። ማለት 10 ዓመት አብረሹ ብትቀመጪ ምንም የሚለወጥ ነገር የለም። ዝም ብሎ ዘመን መፍጀት ነው ወይንም ደግሞ መሳት ነው። ከሁለት ባንዱ ነው የሚሆነው። ወይ break ያደርጋል ያ relationship። ስለዚህ ምን ያህል ጊዜ ነው አንተ የምታስበው አልኩት። የዛን ቀን ቬሎ ስላለ በዛው አስከትለሽ ሁለተኛው ምልክትሽን ማስከተል አለብሽ። እና በጣም ከበዛ 6 ወር ካነሰ 3 ወር ሲለኝ ትንቢቱ ተፈጸመ አልተፈጸመም? ተፈጸመ። ከዛ ግንቦት 25 ነው የተዋወቅነው፣ ነሐሴ 20 ነው የተጋባነው በ3 ወር ውስጥ። አሁን ምን ልነግራችሁ መሰላችሁ? የመጀመሪያ prophet ን ያገኘሁት ቀን ያልኩት ምንድን ነው? እኔ እንዲህ እንዲህ አይነት vision አለኝ። ስለዚህ ካገባው በኋላ መፋታት አልፈልግም። እነዚህም vision ኖች accomplish ለማድረግ እግዚአብሔር ለአንድ ዓመት ኢራን ሊልከኝ ይችላል። ለ3 ዓመት አፍጋኒስታን ሊልከኝ ይችላል። ለ6 ወር ጂንካ ሊልከኝ ይችላል። እና ይሄንን ተሸክመ የዚችን የእግዚአብሔር ሴት vision ወደፊት የማድረስ አቅም አለ እኮ ያልኩት። I love you ብቻ ራእዩን አያሳካውም። ፍቃደኛነት የሚባል አለ። አንዳንድ ሰው እስክታገቡ ድረስ ጆሮአችሁ እስኪሰለብ ድረስ አውርቷችሁ ከዛ በኋላ ልክ ስትገቡ ያለ ባል ፍቃድ ይልሻል። ያኔ ምን ታመጫለሽ? ከዛ ኪዳኑን አሁን ቀድመን ነው ማድረግ ያለብን አልኩት። ካልሆነ እዚህ ጋር ነው relationship ኡ የሚቆመው። መቼ? በመጀመሪያው ቀን ነገርኩት vision ኖቼን ሁሉ። ከዛ አዎ አለ። ይሄንን አሁን የ church መሪ የለም፣ በእግዚአብሔር ሕዝብና በእግዚአብሔር ፊት አልተባባልንም። እኔ አንተ እግዚአብሔር በዚህ አለ። ስለዚህ እያንዳንዱ vision ኤ ላይ የሆነ ነገር obstacle ቢመጣ ተጠያቂው አንተ ነህ አልኩት። እሺ አለ። ስለዚህ የሆነ vision ጌታ ሲሰጠኝና እዚህ ሂጂ ሲለኝ የመጀመሪያ ማነሳው የተገናኘንበትን ቀን ቃል ኪዳን እና ትዝ ይልሃል የዛን ቀን ያወራን የእግዚአብሔር ሰው? አዎ። ስለዚህ go ahead ነው። እሽ ቀድመሽ ያልተናገርሽው vision መካከል ላይ መጣ ብትይ አይሰማሽም። አስቀድመሽ vision ሽን መናገር አለብሽ። ምክንያቱም የምናገባው ባል ብቻ አይደለም፣ የምናገባው vision ኑንም ጭምር ነው። የምናጋባውም vision ኣችንን ነው። ስለዚህ ይቺ ሴት ባሏ እንዲሰማት ካደረጋት quality ሌላኛው ምንድን ነው ካላችሁ ቀድማ የተናገረችው vision አለ። ባሏ ምን እንዲላት ያደረገ? እንዲሰማት ያደረገ። ስምንተኛ እግዚአብሔርን የምትወድ ናት። ማንን የምትወድ? በቃ ስለወደደችው ነው by the way የእግዚአብሔርን ሰው ይግባ ይኑር ያለችው እንጂ ሌላ ነገር አይደለም። መውደዷ የእሱ የሆኑትን በመቀበል ገልጸዋለች። የዕብራውያን ጸሐፊ ሲናገር አንዳንዶች ሳያውቁ መላእክትን ተቀብለዋል ይላል። እና አብርሃም ዘፍጥረት ምዕራፍ 18 ላይ መላእክት ነው በመምሬ ዛፍ አጠገብ የተገለጠለት እግዚአብሔር ነው። የተቀበለው ግን መላእክቶች ነው። ወደ ሰዶም የሚሄዱ መላእክቶችን በቤቱ አስተናግዷል። እችም ሴት በቤቷ የእግዚአብሔርን ሰው አሳርፈዋለች። ስምንተኛ እግዚአብሔርን ስለምትወድ፣ ዘጠነኛ እግዚአብሔርን የምታከብር ሴት ናት።
ማንን የምታከብር? እግዚአብሔር የምታከብር። ጉድለቷ እስካይታይ ድረስ ምን ላድርግልሽ ሲላት ነው አለችው። በወገኔ መካከል ያለው ነኝ። አብርሃም ሶስት ነገስታቶች ሀብት ልስጥ ሲሉት ነው አለ። እኔ እጄን ወደ እግዚአብሔር ከፍ አድርጌ የምኖር ሰው ነኝ። ዛሬ በእናንተ ጠብታ blessing ነገ የሚባርከኝ የዘፍጥረት 12ቱ እግዚአብሔር ሲመጣ እኛ ባረክ ነው ብላችሁ በስሜ ላይ ዜና እንዳሰሩ አላቸው። ይበቃል። አንዳንድ ሰው ድንገት መጥቶ በእኔ እኮ ነው ይላል። እና እቺ ሴት እግዚአብሔርን ምን የምትል ነች አልኳችሁ? የምታከብር ናት። የመጨረሻው ከሁኔታ በላይ በውስጧ ያለው እሳት ያልበረደ ሴት ነች። በውስጧ ያለው የእግዚአብሔር ፍቃድ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ፕሮግራም ከሆነ ነገር ጋር ያልተሰፋ አገልግሎት ነው ያላት። ከሆነ ነገር ጋር ያልተሰፋ፣ በስጠኝና በሰጠሃለሁ ያልተሰፋ ማለት ነው። በአምጣና በእንካ ያልሆነ፣ የምታገለግለው unconditional በሆነ covenant ነው። አያችሁ፣ አንዳንድ ሰው ሲሰጠው ደስ ይለዋል። ጌታ እኮ አድርጎልኝ ነው የተከተልኩት ይላል። ይቺ ሴት ምንም አልተደረገላትም፣ እያረገች የቀጠለች ነች። ነገር ግን የካሳ ዘመን ለታላቅ ሴት አለ። ላገለገሉት፣ ለታመኑለት፣ ለኖሩለት፣ ለፍቃዱ ራሳቸውን ለሰጡ ሰዎች የካሳ ዘመን አለው እግዚአብሔር። የምን ዘመን አለው? ስለዚህ ይቺ ሴት እግዚአብሔር እንደተናገረው ምንን ሰጣት ይላል። የመጀመሪያው የዛሬ ዓመት አለ። የዛሬ ዓመት በዚህ ጊዜ ልጅን ምን ትያለሽ? ምክንያቱም ሴትዮዋን ያደከሟት ብዙ ሐሰተኛ ነቢያቶች እንዳሉ የምታውቁት፣ የእግዚአብሔር ሰው አለችው፣ እኔን አንተን እዚህ ቤት ያመጣሁክ ልጅ ትሰጠኛለህ ብዬ አይደለም ማለቷ ነው። እንዳትዋሸኝ አለችው። ለምን ሲባል የዋሿት ብዙ እንዳሉ ግልጽ ነው። የዛሬ ዓመት ተብላችሁ የዛሬ ዓመት ያልሆነላችሁ ሰዎቹ ናቸው የዋሹት፣ እግዚአብሔር አይዋሽም። በዚህ ወር ተብላችሁ ያልሆነላችሁ የዋሹት ሰዎቹ ናቸው፣ እግዚአብሔር አይዋሽም። ይሄ የመጣው ማይዋሽ ነብይ ነው። ስለዚህ እግዚአብሔር በተናገረው ወራት ይላል አይደል? እቺ የእግዚአብሔር ሴት ልጅን ወለደች ይላል። ከዛ በእርግጥ የእግዚአብሔር ሰው እንደሆንክ አያለሁ አለች እና ልጁም አደገ። በአንድ ወቅት by the way ከእሷ ቤት ወጥቶ ኤልሳ ወደ ሌላ ስፍራ ሄዶ እንደነበር ክፍሉ ይነግረናል። ምክንያቱም ልጇ በሞተበት ወቅት እሱ በቤት ስላልነበረ የእሱ መተኛ የነበረው ሰገነት ላይ ወስዳ ልጇን አስተኛችው ይላል። By the way ባልየው በነገራችን ላይ የሆነ ነገር ይጎለዋል። ጌታ ምስክሬ ነው። ማለት አንድ ልጅ ታሞ በሎሌ ነው የላከው እኮ። አሁን አንድ ልጅ ያለው ሰው እኮ በሎሌ አይልክም። ሁሉም እርሻው ይቅር ምኑም ይቅር ብሎ አይደል ሄደው ትወጣው አይነት አምጥቶ ለሚስትየው አድርስልኝ አለ፣ ለባለቤቴ አድርስ እና በአህያ ለሎሌ አይላክም። አጠገባችሁ ያለው ሰው አይላክም በሉት። በስንት ዘመን የመጣ ልጅ በሎሌ አይላክም። እርሻው ይቀራል እንጂ ልጁ ዝም ብሎ የመጣ ልጅ አይደለም። እና ልኮላት እስከ ቀትር ድረስ በእሷ ጉልበት ላይ ተኝቶ ነበር ይላል። ከዛ ራሴን ብሎ የታመመው ልጅ ሞተ። ለምንድን ነው ሲሞት እቺ ሴት ባሏንና እድር ያልጠራችው? አይኗ ክፍት ስለሆነ ለተአምራት እንደሆነ ታውቃለች። ይብላኝን ለለሱ back አድርጌያለሁ አላለችም። By the way back የሚያደርግ አላየም፣ ሲጀምርም አላየም። By the way የተመለሰ ካለ ቀድሞም ሳያይ ነው የመጣው። ጌታን ያየ ሰው በምንም አይመለስም። ማለት ሰጠነሳ አይደለም የሚያስቀጥለው፣ እግዚአብሔር አምላክ ስለሆነ ነው የሚቀጥለው። እና የእግዚአብሔር ሰው አልጋ ላይ አስተኝታ አህያና ሎሌ ላክልኝ ስትለው እችን ስርዓት ያውቃል ባሏ። By the way ያላት እንደዚህ ነው። መባቻ አይደለም፣ ሰንበት አይደለም፣ ወዴት ልትሄጂ ነው? ጉዳይ አለኝ አለችው። አጠገባችሁ ያለውን ሰው የማይነገር ነገር አለ በሉት። አሁን እና አብርሃም ቤት excel ያደረገው አብርሃም ነው። አብርሃም ነው የሚያየው። ሳራ ልጅ ሊሰዋ ነው ቢባል የመጀመሪያ ሟች ሳራ እንደሆነች ስለሚያውቅ እግዚአብሔር ለሳራ አልነገራትም። አንድ ልጅ ኖረኝ አያረገውም ነው የምትለው። ክጃለሁ፣ ተመልሻለሁ፣ ተው ኪዳኑን ነው የምትለው። ስለዚህ ለአብርሃም ነው የነገረው። እዚህ ቤት ደግሞ ለማን ነው የነገረው? ለታላቅ ሴት ነው የነገረው። በደረሳችሁበት level ነው። አንቺ 8 ሰዓት ምትጸልይ ከሆነ ባሌ እኮ ደንዛዛ ነው ጌታ አትበይ። በአንቺ ነው ባልሽን የሚያሻግረው እግዚአብሔር። እኔ ጸልያለሁ እሱ ይሻገራል አትበይ፣ በአንቺ ነው የሚያሻግረው። እና ሴትዮ አያምንም ብላ ልጁን አልቀበረችውም። ልጁን አስተኝታ ወደ እግዚአብሔር ሰው ፈጠነች ይልና ለሎሌው ራሱ አልነገረችውም። እንዳታዘገየኝ አለችው፣ እኔ ሳልፈቅድልህ። ከዛ ደረሰች ይላል፣ ወደ እግዚአብሔር ሰው ተራራ ደረሰች። ከዛ በኋላ ግያዝ by the way ለ information ነው እንጂ ለ impartation አይሆንም። ሰውየው አይታችሁት ከሆነ ከመጀመሪያ ጀምሮ መገለጥ አያውቅም። እዚህ ቤት ምን ችግር አለ ሲል በመገለጥ እኮ አይደለም፣ Check ሲያደርግ ባልየው አርጅቷል። ቤት ውስጥ የሚመጣ family የለም፣ ልጅ የለም። ከዛ እዚህ ቤት እኮ ልጅ የለም አለ። ባሏም አርጅቷል። መገለጥ አይደለም by the way information ነው። አሁንም ሴትዮዋ ጋር ሂድና ምን ገጥሞሽ ነው በላት ሲለው ላንተ አይነገርህም ነው by the way፣ ለማያይ ሰው አትናገሩ። ምንም መፍትሄ ያመጣላችሁ ይመስልሻል ብሎ እንደ ባህላዊ ኡጌሻ ነገርሽን ያበላሸዋል። ማያይ ሰው ሌላ ስብራት ነው የሚጨምርላችሁ። ከዛ እንዲህ አለችው፣ ደህና ነሽ ወይ ይልሻል የእግዚአብሔር ሰው። ሰላም ነው አለችው። ልጅሽ ደህና ነው ወይ? ደህና ነው። ሞቷል እኮ አይ ቢያይ ኖሮ ልጅሽ ደህና ነው ወይ አይልማ። ቤትሽ ደህና ነው ሲላት ደህና ነው አለችው። ከዛ ሊይዛት ሞከረ እንደ ዘመኑ ጋርዶች። ልቀቃት አለው የእግዚአብሔር ሰው። ሴትዮ የሆነ ነገር፣ እግዚአብሔር ከግያዝ ሰዎች ይጠብቃችሁ። በእውነት ቅባታችሁም እናንተም እንዳታልፉ ከሚያደርጉ። ሴትዮዋ በእምነት የመጣች ሴትዮ ግያዝ ጋር ቆመች። በየቸርቹ ስንት ግያዝ አለ መሰላችሁ? ከዛ ልቀቃት ሲለው መጣች። ነገሩን ከኔ ሰውሮታል አለ። ኤልሳ ከዮርዳኖስ ውስጥ ብረት ስላንሳፈፈ አይቼዋለሁ አላለም። By the way የዘንድሮ የብዙ ነቢያቶች የመሳት ምክንያት ሁሉን አውቃለሁ ባይነት ነው። እኛ ኤልሻዳዮች አይደለንም፣ የተገለጠልንን ብቻ ነው የምናየው። አላየውም አለ እና ምን ሆነሽ ነው ሲላት፣ ያንን ልጅ ከአንተ ለመንኩ ወይ ከእግዚአብሔር ለመንኩ ወይ ተወው ስልህ አይደለም ወይ ልጅ አመጣኸው አለችው። By the way ኤልሳ እግዚአብሔር ነግሮት ሳይሆን በእምነቱ የሰጣት ልጅ ነው። እንደ እግዚአብሔር ሰውነቱ ለምኖ ያመጣው ልጅ ነው እንጂ በ prophecy የመጣ ልጅ አይደለም። ከዛ በትር ሰጠውና ሂድና አለው። ሰላም ቢል ሰው ሰላም እንዳትል፣ በግያዝ እኮ እንደማይነሳ ያውቃል፣ ያውቃል እኮ ግን በቃ ለሙከራ የላከው ሰው ነው። እና በዚህ በትር ሂድና አለው፣ ሰባት ጊዜ በልጁ ፊት አኑረው በትሩን አለው። ሄደ፣ ምንም አልሆነም። በሕያው ነፍስ እምላለሁ አለች ሴትዮዋ፣ ምታይ ስለሆነች ይዤ የምሄደው አንተን ነው አለችው። ዋናው anointing ማጋ እንዳለ ታውቃለች። ከዛ ነገሩን ከኔ ሰውሮታል ብሎ ተከትሏት ሄደ። በሩንም ዘጋ ይልና አይኑን በአይኑ ላይ አፉን በአፉ ላይ ሰውነቱን በላዩ ላይ አድርጎ ሰባት ጊዜ ተነሳ። ከዛ ተኛበት፣ ሰባት የተመላለሰ ሚል ቃል አለ። ከዛ በኋላ ልጁ ሰውነቱ እየሞቀ መጣ፣ ሕያውም ሆነ ይልና ለእናቱም ሕያው አድርጎ ሰጣት ይላል። አሁን secret ነው የምነግራችሁ። የካሳ ዘመን ለታላቅ ሴት ብያችኋለሁ። የምዕራፍ 4ቱ የሞተው ልጇ የምዕራፍ 8ቱ የርስት መመለሻ ነው። እሺ፣ ምዕራፍ 8 እናነባለን። እንዲህ ይላል። ሁለተኛ ነገሥት ምዕራፍ 8። ኤልሳም ልጇን ያስነሳላት ሴት አንቺ ከቤተሰብሽ ጋር ተነስተሽ ሂጂ፣ በምታገኚውም ስፍራ ተቀመጪ፣ እግዚአብሔር ረሃብን ጠርቷል፣ 7 ዓመትም በምድር ላይ ይመጣል ብሎ ተናገራት። ሴቲቱም ተነስታ እንደ እግዚአብሔር ሰው ቃል አደረገች። ከቤተሰቧም ጋራ ሄዳ በፍልስጤም ሀገር 7 ዓመት ተቀመጠች። ሰባቱም ዓመት በተፈጸመ ጊዜ ሴቲቱ ከፍልስጤም ሀገር ተመለሰች። ስለ ቤተሰቧና ስለ መሬቷም ልትጮህ ወደ ንጉሥ መጣች። ቁጥር 4። ንጉሥም ከእግዚአብሔር ሰው ሎሌ ከግያዝ ጋራ ኤልሳዕ ያደረገውን ታምራት ሁሉ ንገረኝ እያለ ይጫወት ነበረ። እርሱም የሞተውን እንዳስነሳ ለንጉሥ ሲናገር፣ እነሆ ልጇን ያስነሳላት ሴት ስለ ቤቷና ስለ መሬቷ ወደ ንጉሥ ጮኸች። ግያዝም ጌታዬ ንጉሥ ሆይ፣ ሴቲቱ ይቹትና ኤልሳም ያስነሳው ልጅ ልጇ ይሄ ነው አለ። ንጉሥም ሴቲቱን ጠየቀ፣ ነገረችውም። ንጉሥም የነበረላትን ሁሉ መሬቷንም ከተወችበት ጀምራ እስከ ዛሬ ድረስ ያለውን የእርሻዋን ፍሬ ሁሉ መልስላት ብሎ ስለ እርሷ ጃንደረባውን አዘዘ ይላል። የምዕራፍ 4ቱ ዋጋ መክፈል፣ የምዕራፍ 4ቱ ጭንቀት፣ የምዕራፍ 4ቱ ታማኝነት፣ የምዕራፍ 4ቱ እግዚአብሔርን ማክበር፣ የምዕራፍ 4ቱ ለእግዚአብሔር መገዛት፣ የምዕራፍ 4ቱ ታማኝነት፣ የምዕራፍ 4ቱ እግዚአብሔርን መጠበቅ ለምዕራፍ 8ቱ ርስት መመለስ ምክንያት ሆኗል። እግዚአብሔር የ reward አምላክ ነው። ዛሬ ብዙ ሰው ላይረዳችሁ ይችላል። በምታገለግሉት አገልግሎት፣ ለእግዚአብሔር ብላችሁ በምትሮጡት መንገድ reward ን የሚተምን ግን አምላክ አለ። ስለዚህ ምኗ ምኗ ተመለሰላት ይላል? መሬቷ፣ እርስቷ። በጣም የገረመኝ ነገር በሰባቱ ዓመት በእሷ መሬት ላይ ማን ነበር የዘራው? ሰባቱ ዓመት የረሃብ ከነበረ የእሷ መሬት ለምን አፈራ ካላችሁ መለኮት የዘራበት ነበር ማለት ነው። ምክንያቱም በሰባቱ ዓመት ያፈራውንም ጭምር ሚል ቃል አለ። እቺ ሴት በድምፅ የምትንቀሳቀስ ስለነበረች 7 ዓመት ከአንድ ቀን ብትቆይ ኖሮ ይሄ ርስት አይመለስም። ተመቸኝ ብላ እዛው አልቀረችም። በቃ ሴትዮዋ ብሎኛል ብላ 7 ዓመት ለዞም ፍልስጤም ምድር ሄዳ ፈታ ብላ ሰባተኛው ዓመት ላይ ሲሞላ መጣች ይላል። ጌታ በዚህ ታማኝነት ይባርካችሁ። አሁን ዲሲ ልኮሽ ወደ ደሴ ደግሞ ልኬሻለሁ ልጄ ሲልሽ የመመለስ አቅም ማለት ነው። አሜን ነው። በስም ተመሳሳይነት እንጂ ቦታዎች ይለያያሉ። መለኮት ግን ከፕሮግራሙ ጋር ብቻ ሳይሆን ከታማኝነታችሁ ጋር ይሰራል። እና ለሴትዮዋ ርስት ተመለሰላት። በጣም የሚገርማችሁ የግያዝ information አቀባይነት በንጉሥ ዘንድ ራሱ የታወቀ ነው። ኤልሳ ያረገውን ይናገር ነበር ይላል እንጂ ምንም የራሱ ታሪክ የለውም። መሆን የነበረበት እኮ የኤልሳ እጥፍ portion anointing ነበር እሱ ላይ። ሰውየው ለቅባት አይመችም። ለቅባት የሚሆን እምነት የለውም፣ የሚያስቀጥል ነገር የለውም፣ ታማኝነት የለውም፣ vision የለውም፣ destiny የለውም፣ mission የለውም። ጌታ ከእንደዚህ አይነት የዞረበት ህይወት protect ያደርጋችሁ። አንዳንድ ሰው ዝም ብሎ ነው፣ እዚህ ፕሮግራም አለ ሲባል ይሄዳል፣ እዛም ፕሮግራም አለ ሲባል ይሄዳል፣ እዛም ፕሮግራም አለ ሲባል ይሄዳል። ዛሬ ደግሞ የት ፕሮግራም አለ ብሎ ይሄዳል። መንፈስ ለመካፈል አይሄድም፣ ለፕሮግራም ነው የሚሄደው። ስለዚህ በህይወቱ የሚበቅል ፍሬ የለም። እቺ ሴት የተተከለች ነች፣ ደግሞም ያበበች ነች፣ ያፈራች ነች። ፍሬዋ ደግሞ የተገለጠ ነው። መለኮት የመሰከረላት ሴት ነች። በ every dimension ሙላት አላት ሴትየዋ። በቤቷ ሙላት አላት፣ በአገልግሎቷ ሙላት አላት፣ በንጉስ ዘንድ ሙላት አላት። ድምጿ ራሱ አንቺ ዝም ብሎ እኮ ንጉስ አይሰማሽም። አሁን ድንገት ተነስተሽ የሆነ ንጉስ ስማኝ ብትይው ምናልባት ሚዲያ ሊሰማሽ ይችላል። ሰማይ ለመስማት ብቻ ሳይሆን የምድሩ ንጉስ ለመስማት መስፈርት አለው። ሴትዮዋ ላይ ያለው ሞገስ ነገስታት ራሱ አቤት ብለው የሚሰሙት ነው። ምን አለች የምትባል ሴት ነች። አሁን እግዚአብሔር በዚህ ቅባ የሚቀባቸው ሰዎች አሉ። ነገስታት ጋር ድምጻቸው የሚሰማ፣ ኃያላን የሚሰሟቸው፣ ታላላቆች እግዚአብሔር ለ next year ምን አለው የሚላቸው ኃያላን አሉ። በጣም የገረመኝ ነገር የሴትዮዋ ብዙ ታሪኮች ሲነግረው ድምጽ ብቻ ነው። አሁን በምስል ነው። ሴትዮዋ ምቹት ልጁም ይኸው አለ። ማለት ግያዝ እዚህ ጋር አልሳተም። በእውነት እግዚአብሔር ይመስለኛል ፕሮግራሙን adjust ያደረገው። እቺ ሴት በድምፅ ሄዳለች። በጥጋብ ዘመን የረሃብን ዘመን የሚያልፍ season ዘርዘርታለች። ለዚህ ለእግዚአብሔር ሰው በጥጋብ ዘመን ማንም የማያበላውን ሰው አብልታለች። በረሃብ ዘመን ግን እግዚአብሔር አበላት። ዛሬ የምትዘሩበትን እወቁ። እሺ፣ የሚበቅል ቦታ ዝሩ። ኮብልስቶን ላይ አትዝሩ አደራችሁ። አንዳንድ ሰው መንፈሳዊ ነገር ያጠጣው ጋር አይዘራም። ለመቀረጽ ብለው የሚሄዱ ሰዎች አውቃለሁ። እታያለሁ ብለው የተዘራብህ ሌላ ቦታ የምትዘራው ሌላ ቦታ ከሆነ ይለያያል። እቺ ሴት የዘራችበት ቦታ ነው ያጨደችው። ባይኖር ራሱ ምን አላት መሰላችሁ? አስጠርቷት እግዚአብሔር ሰባት የረሃብ ዘመን ጠርቷል አላት። ለምን? ዘመን ቆጥሮ እግዚአብሔር እያፈላለገ ነው አቅጣጫ የሚያሳያችሁ። በሌለችበት ዘመን እንኳን አብሯት የሚሰራ የእግዚአብሔር መንፈስ ነበረ። ስለዚህ እግዚአብሔር የምን ዘመን አለው? የካሳ ዘመን። ስለዚህ የምዕራፍ 4ቱ መከራ፣ ለቅሶ፣ ግራ መጋባት፣ እኔ by the way ይሄ ባሏን ስለ ሰገነቱ ካወራችሁ በኋላ ስለዚህ ሴትዮ ባል አህያና ሎሌ ላከ ካለም በኋላ እኮ ስሙን ራሱ አናውቅም። ያገኛችሁ ካላችሁ ደውሉልኝ። እኔ አልደረስኩበትም እስካሁን። የለም ሰውየው የት ሄደ? የኔ ጥያቄ ነው። ከነ ቤተሰቧ ሄደች ሚል ቃል አለ። መጡ የሚለው ግን ልጇና ባሏ ነው። የሆነ ባለማመን የሆነ ቦታ ላይ ቀረ አይመስላችሁ? እግዚአብሔር መንገድ ላይ የሚቀር ትዳር አይስጣችሁ። እኔ አላውቀውም የሚል ህይወት አይስጣችሁ። እና ነበሩ የሚል ቃል አለ፣ ሁለቱ መጡ የሚል ቃል አለ። ወይ ንጉስ ቤት ለመግባት የሆነ ችግር ይኖርበት ይሆን? I don't know፣ አልደረስኩበትም። የሆነማ revelation ያስፈልገናል፣ ሰውየው የት እንደቀረ። በእውነት እልልም አለ የሚል ቃል የለም። ሴትዮዋን ነው ጥራት የሚለው። ልጁም እኮ ሲድን እኮ አባትየው አልተጠራም። እኛ አላየነውም። በእውነት የለም። እዚህ ምዕራፍ 8 ማጣሁት፣ ከምዕራፍ 4 ጀምሮ ፈለግኩት፣ በእውነት ፈለግኩት። ባሏ የት ሄዶ ነው ማለት ልጅ ሞቶ እኮ ዳነ ሲባል እኮ አባት አይደል? ዝም ብሎ እንኳን አማኝ ባይሆን ራሱ አባት አይደል? እንደ አባትም አጣሁት። እግዚአብሔር አብሯችሁ follow የሚያደርግ ሰው ይስጣችሁ። አብሯችሁ ከክብር ጋር የሚጓዝ ሰው ይስጣችሁ። ሶስተኛው ካሳ ምንድን ነው ለዚህ ሴት ካላችሁ ለትውልድ የሚተርፍ በረከት አደረጋት። እቺ ሴት እኮ ባትጻፍ ኖሮ እኛም አናቃትም። ስለዚህ መለኮት ለትውልድ እንድትተርፍ አደረጋት፣ ምልክት አደረጋት። ስለዚህ እግዚአብሔር ካሳው ምንድን ነው ካላችሁ ምልክት ያደርጋችኋል። ለትውልድ የሚተርፍ ምልክት ነው የሚያደርጋችሁ።
ስለዚህ 10 ነገሮች ተመልክተናል። የታላቅ ሴት ባህሪያት የመጀመሪያው ምንድናት ብያለሁ? ቅባት የምታከብር፣ ለቅባት submission ያላት። ያው ጠይቃለሁ ስላልኩ ዝም ያለ ሰው አይቼ ነው የምጠይቀው። ስልጠና ነው፣ ስብከት ስላልሆነ አሜን I receive ብቻ ሳይሆን ምን ነበር የሰማነው? ዛሬ ድንቅ ቀን ነበር ብለው ይወጣል ብዙ ሰው። እሺ ድንቅ ቀን ነበር፣ ምን ተካፈለ? በጣም ድንቅ ቀን፣ የሚገርም ክብር። ከዛቺ ምን ነበር የተባለው? በቃ ጥቅሱን ራሱ ማይዙ ሰዎች አሉ። እሺ ሁለተኛ ምን አልኩ? የእግዚአብሔርን ሰው አሁን ባጭሩ ታላቅ መሆን የምትፈልጉ ከሆነ የእግዚአብሔርን ሰዎች አክብሩ። እውነተኛ የሆኑትን፣ እኔ ሐሰተኞችን አላልኩም። እውነተኞችን አክብሩ። አብሯቸው move የሚያደርግ የእግዚአብሔር glory አለ። ሶስተኛው የሰማችሁን የምትፈጽም አይደል? እግዚአብሔር ተቀበዩ ስላላት ነው። By the way አውቃለሁ ያለችው ከሰማችሁ ድምፅ አንጻር ነው። እሺ ሶስተኛ የእግዚአብሔርን ድምፅ የምትፈጽም ናት። አራተኛ እሺ ቅባት፣ የተቀባ ታከብራለችና ቅባት ታከብራለች ይለያያል። ክብር ለኢየሱስ ሲሆን፣ እሺ አምስተኛ ምን ነበረች? ታማኝነት የሚለው በደንብ እንዘረዝረዋለን። ለቤቷ ምግብ ሳትሰራ ሄዳ ሰይጣን ተዋጋኝ የማትል ነች በሚለው ያዙት። ብዙዎቻችንን የሚዋጋን ይሄ ስለሆነ ስለዚህ በዚህ ያዙት። ከ church ስመጣ ማይጸልይ ሰው አትበሉ። የሚዋጋን አንዱ ነው። ኢትዮጵያውያንን ይሄን curse ሰብረነዋል። ስለዚህ ታማኝ ነች ለቤቷ፣ ታማኝ ነች ለልጆቿ፣ ታማኝ ነች ለእግዚአብሔር አገልግሎት። አገልጋዩን አይታ ሽር ጉድ ማትል ነች በሚለውም ያዙት። የብዙ ሰው ነገር show ስለሆነ በእውነት እግዚአብሔር እውነተኛ አንዳንዴ እኮ በጣም የሚሰሩ ሰዎች እኮ አይታዩ። ለፍተው ደክመው መጥተው በጨረሳችሁት ነገር ላይ መጥተው show የሚያደርጉ ሰዎች አሉ። ከዚህ መንፈስ እግዚአብሔር ይሰውራችሁ። By the way ከመጋኛ በላይ ነው መንፈስ፣ ከያዘ አይለቅም። ዛሬ ይለቃል። በእውነት በቅባት ነው የሚለቀው። ያልኖረውን show የሚያደርግ ሰው ይጠብቃችሁ። በእውነት በጣም ከባድ መንፈስ እኮ ነው። ጌታ ይሰውረን። ስንተኛ ላይ ደረስን? ስድስተኛ። ታማኝነት ለትዳር፣ ታማኝነት ለእግዚአብሔር፣ ታማኝነት ለልጆቻችን፣ ታማኝነት እግዚአብሔር ለሰጠን አገልግሎት። እሺ ሰባተኛ ንጽህና። ጌታ ይባርካችሁ። በቅቤው ያዙልኝ ይሄንን። በእውነት ቅቤ ከተቀባችሁ በኋላ ለአንድ ሰዓት ብቻ ላያችሁ ላይ ይቆይላችኋል ጌታ። በእውነት ከዛ በላይ አታቆዩት። ከዛ ቀጥሎ በጋምባሌው ያዙልኝ። ገጭ አርጋችሁ ብትውሉ እህቶች ዛሬ ማያስፈልጉ ልብሶችን ልቀሙ ይላችኋል ጌታ ከቤታችሁ ላይ። ይሄን አልለብሰውም ብለሽ እንድትረግሚው እግዚአብሔር ያዝሻል። አንዳንድ ከቤታችሁ መውጣት ያለበት ልብስ አለ። የ1940 ብያችኋል አይደል? ለቤት ይሆናል ብለሽ ያስቀመጥሽውን ሰብስቢው ይልሻል ጌታ። በእውነት ዘንጡ ከቤታችሁ ጀምሮ ብያችኋል አይደል? Church ስትመጡ አደራ church ነው ምንም አይሆንም ብለሽ አትምጪ። Church ውስጥ ለጌታ ዘንጣችሁ ነው። በእውነት ስትመጡ ደግሞ ጌታ ይባርካችሁ። ቀሚስ ያላችሁ ሰዎች የእውነት ልበሱ። አንዳንድ የሚያሰናክል አለባበስም በዛው ልክ ቤተ ክርስቲያን ውስጥ በእህቶች ስላየው ጠፍቶብን አይደለም፣ ዞሮብን አይደለም፣ አስረዝመን የምንመጣው እኛ በቃ የክብር ልብስ መልበስ ነው። በእውነት ጌታ እኛ ውስጥ እንዲታይ ካስፈለገ እሱን የሚያሳይ ነገር ማድረግ አለብን። እኔ መድረክ ላይ በእውነት ተሳስቼ እጄ ድንገት mic ካልተሰጠኝ በስተቀር ሱሪ ለብሼ አላገለግልም። ሱሪ መልበስ ኃጢአት ነው እያልኳችሁ አይደለም። እንደውም በብሉይ ኪዳን ዘመን የወንዶች ልብስ ቀሚስ እንደነበረ ታውቃላችሁ። ሱሪ የሴቶች ነበር ማለት ነው። እህቶች የወንድሞችን ልብስ አይልበሱ እንኳን ከተባለ የአይሁዶችን ልብስ ሄዳችሁ ፊልም ላይ ማየት ትችላላችሁ። ልብሳቸው ቀሚስ ነው አይደል? Jesus ፊልም ላይ አይታችኋል። ስለዚህ ይሄን ብላለች ብላችሁ ደግሞ የሚያምር ልብስ ልበሱ፣ ማያሰናክል ልብስ ልበሱ፣ ያልቆሸሸ ልብስ ልበሱ። ከዛ ውጭ የግል ንጽህና ወሳኝ ነው። በእውነት ሰው እናንተ ጋር ሲጠጋ ንጹህ ንጹህ መሽተት አለባችሁ። Biblical truth ነው ይሄ። ለምን ካላችሁ focus ኡ Christ ላይ ብቻ ሰው መሆን አለበት። ስለዚህ ባለን ነገር ለክርስቶስ መዘነጥ ብያችኋለሁ። እሺ ስምንተኛ ጸባይ ሸጋ ማለት የምትናገረውን የሰማችሁንም መልእክት በምን የምትናገር አልኳችሁ? በፍቅርና በትህትና። ያ ሲጀምር ከማን አልኳችሁ? አጠገባችሁ ካለ ከትዳር አጋራችሁ፣ አብረዋችሁ ከሚያገለግሉ ከመንፈሳዊ አባታችሁ ወይም እናታችሁ ጋር connection ኣችሁ ጥብቅ መሆን አለበት። እዚህ church ያየሽውን ራእይ ሄደሽ MKC አትናገሪ። መጀመሪያ ዙ ላለ መንፈሳዊ አባትሽ ወይም መንፈሳዊ እናትሽ፣ አጠገባችሁ ላለ ሰው ያያችሁትን፣ ከዛ በኋላ personally መጸለይ ካለባችሁ መንፈስ ቅዱስ guide ያደርጋችኋል። ድምፅም ከሆነ በምን መልኩ መሄድ እንዳለበት እግዚአብሔር ምን ያሳያል? Direction። ይሄንን ምሳሌ እንዲሆናችሁ ሳሙኤል vision ባየበት ወቅት የሰማውን ድምፅ ሄዶ ሮጦ የነገረው ለማን ነው? ለኤሊ። አይሰማም፣ የሸምግሏል ምናምን አላለም። By the way ምንም ቢሸመግል መንገድ ያሳየው ኤሊ ነው። አንዳንዶች በመቅደም ብቻ የሚያውቁት ነገር አለ። ስለዚህ እኔ እበልጣለሁ፣ እዚህ church ተቀብቻለሁ፣ ግን ነገሬ shoot አድርጓል ብለሽ ጠላትም shoot እንዳያደርግሽ submission ያስፈልጋል። አሜን ነው። ይሄ by the way የምነግራችሁ ሁሉ ለማሳቅ ብዬ አይደለም፣ message ስለሆነ ነው። በእውነት message ነው። አንዳንድ ሰዎች ወጥተው የተመቱ አውቃለሁ personally። ከዛ መመለሻው የከበዳቸው፣ ዳገት የሆነባቸው፣ ሲወርዱ እኮ ቁልቁለት ነው፣ ጠላትም ያመቻቸዋል፣ በሸርተቴ ነው። ከዛ ለመውጣት ግን መከራ፣ ያዙኝ ደግፉኝ፣ ተደግፈው የማይወጡ አሉ። የቀድሞውን level ኣቸውን ይዞባቸው ከፍታቸውን የነጠቃቸው ብዙ አሉ። ስለዚህ ጥንቃቄ ውስጥ የእግዚአብሔር ክብር sustain ያደርጋል። ስለዚህ ምንድን ነው ያልኳችሁ? ስምንተኛ ጸባይ ሸጋ የሚለው ቃል ከ submission ጋር ይያያዛል ብያችኋለሁ። ውስጣችሁ ያለውን ጸጋ መጀመሪያ ውስጣችሁ ያለውን vision አጠገባችሁ ላለ partner ኣችሁ፣ የትዳር አጋራችሁ፣ ለመንፈሳዊ አባት ወይንም እናታችሁ መንገር አለባችሁ። ሌላው ነገር ምን ብያችኋለሁ? እግዚአብሔርን ምን አልኳችሁ? የምትወድ። እግዚአብሔርን መውደድ የሚለካው ለሱ ባደረግንለት ልክ እንጂ እሱ ለኛ ባደረገው ልክ አይደለም። መውደዷን ያሳየችው ከሁኔታ በላይ የእግዚአብሔርን ሰው የተቀበለችበትን ይሆን ነግሬያችኋለሁ። ግድ ትለው ነበር የሚለው እኮ አብይኝ ብሎ አስጨንቋት አይደለም። ወደ አንቺ ቤት ጌታ እንድሄድ አዞኛል አላላትም። By the way ወደ እኔ ቤት እንድትመጣ ማዞሃል ብቻ ሳይሆን ግድ ትለው ነበር ማለት ባይፈልግም ና ትለው ነበር። ክብር ለኢየሱስ ይሁን። የመጨረሻው ምን አልኳችሁ? አዎ፣ መውደድ ብቻ ሳይሆን ማክበር። ማክበር በምን ይገለጻል ካላችሁ የጽድቅ፣ የቅድስና፣ የእውነትን ህይወት በመኖር ነው። ማክበር የሚመጥነውን life መኖር ነው። በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍሳችን መውደድ ብቻ ሳይሆን ማክበር የሚለው ቃል ለሱ የሚመጥንን ህይወት መኖር ነው። ስለዚህ በህይወት ይባርከን። By the way እግዚአብሔር በአዲስ ኪዳን ትልቁ underline አድርጎ የሚያወራው ቅድስና ነው። ያለ ቅድስና እግዚአብሔርን ማገልገል፣ እግዚአብሔርን ማምለክ፣ በእግዚአብሔር ፊት መኖርም መቀጠልም አንችልም። ስለዚህ ቅድስና ላይ አቋማችሁ እነዚህን 10 ነገሮች ማድረግ ከቻላችሁ የ2018 ታላቅ ሴት ትሆናላችሁ። ዛሬ ነው የሚጀምረው። By the way ከቃሉ ቀጥሎ ለቃሉ ለመፈጸም ይተጋል አይደል የሚለው። ስለዚህ ገና 20 ዓመት 7 ኪ 8 ኪ የለም። ቃሉን ያመንሽ ቀን በ life ሽ ይሰራል። ጠብቂ ይልሻል ጌታ የለም። በኖርሽው ልክ በ life ሽ ይገለጣል። ስለዚህ እግዚአብሔር የካሳ ዘመን ለማን አለው አልኳችሁ? ለታላቅ ሴት። የመጀመሪያው ምን በማድረግ ካሳት አልኳችሁ? ጥያቄዋን በመመለስ። ይመልስልኛል ብላ ሳይሆን መለኮት መመለስ ፈለገ። ሁለተኛው የተወሰደባትን ርስት አስመለሰላት። ሶስተኛ ምን አልኳችሁ? ለትውልዱ ምን አረጋት አልኳችሁ? ምሳሌና ምልክት አደረጋት አልኳችሁ። እቺ ሴት ምልክት ናት። እግዚአብሔር አምላክ በእናንተ ህይወት ላይ የዚችን ታላቅ ሴት እጥፍ ክብር እንዲገልጥ ነው የምጸልየው። ቆመን እንጸልያለን።